ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን እንደምናላችሁ። ለዛሬ የያዝናቸውን ሰበር መረጃዎች ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የኢትዮጵያውያን ዓይን የሆነው ታላቁ የኢትዮጵያ ህዳሴ ግድብ መስከረም ወር ላይ እንደሚመረቅ ዶክተር አብይ አህመድ በይፋ መናገራቸውን ተከትሎ በቀጠናው ላይ ውጥረቶች ተነስተዋል። ለሁለተኛ ጊዜ አወዛጋቢ ንግግራቸውን የደገሙት በኢትዮጵያ ላይ ከፍተኛ ጫና እያሳደሩ የሚገኙት ትራምፕ ግድቡ ለግብጽ የሞት ሽረትና የህልውና ስጋት መሆኑን ተናግረዋል። በዝርዝር የምናስደምጣችሁ ይሆናል። የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ከሰራተኞች ለመቁረጥ የቀረበው የገቢ ግብር የሀገሪቱን የዋጋ ንረትና የድህነት መጠንን ያላገናዘበ መሆኑን አወገዘ። የሚጸድቀውን አዋጅ እንደገና ከሚመለከታቸው አካላት ጋር ተመካክሮ ማሻሻያ ሊደረግበት እንደሚገባም ማሳሰቢያ ሰጥተዋል። የኢትዮጵያውያን ዓይን የሆነው ታላቁ የኢትዮጵያ ህዳሴ ግድብ መስከረም ወር ላይ እንደሚመረቅ ዶክተር አብይ አህመድ በይፋ መናገራቸውን ተከትሎ በቀጠናው ላይ ውጥረቶች እየተስተዋሉ ይገኛሉ። ለአብነትም የኢትዮ ሶማሊያ ስምምነት ተቋርጧል። ግድቡ ከተጀመረ ጊዜ አንስቶ ለ13 ዓመታት የቆየው የግብጽና የሱዳን የኢትዮጵያ የሶስትዮሽ ድርድር ያለ ውጤት ተጠናቋል። ግብጽ በተመሳሳይ ከኤርትራና ሶማሊያ ጋር ወዳጅነቷን አጧጡፋ ሴራዋን እየጎነጎነች ትገኛለች። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ለግብጽ የሞት ሽረት ጉዳይና የህልውና ስጋት ነው በማለት እንደገና ንግግራቸውን ደግመውታል። ይህ ግድብ ለግብጽ ህዝብ ህይወትን ይወክላል ያሉ ሲሆን በአካባቢው ግጭት ለማስወገድ መፍትሄ በፍጥነት መገኘት እንዳለበትም አክለዋል። ትራምፕ ስለ ህዳሴ ግድቡ አስተያየት የሰጡት ይህን የመጀመሪያቸው አይደለም። ከዚህ ቀደም በ2020 ግብጽ ግድቡን ልታፈነዳው ትችላለች ብለው አወዛጋቢ አስተያየት ሰጥተው ነበር። ይህም የዲፕሎማሲያዊ ምላሹን አስከትሎ አሁን ላይ ክርክሩ በአስቸኳይ እንዲፈታ በመጠየቅ በኢትዮጵያ ላይ ድርድር እንድታደርግ እንደገና ጫና እያሳደሩ ይገኛሉ። ትራምፕ በተጨማሪም አሜሪካ ለግድቡ ፋይናንስ እንደረዳች ደጋግመው ዛሬም ተናግረዋል። ኢትዮጵያ ይህ ፕሮጀክት የተገነባው በኢትዮጵያ ግብር ከፋዮችና ከዲያስፖራ ቦንዶች እንጂ የውጭ ፋይናንስ እንደሌለው በመግለጽ በጥብቅ ተቃውማለች። ኢትዮጵያ የብሔራዊ ኩራት ምንም የሆነው የህዳሴ ግድብ የአፍሪካ ትልቅ የሃይድሮ ኤሌክትሪክ ግድብ ነው። ፕሬዚዳንት ዶናልድ ትራምፕ ከ3 ሳምንታት በፊት ሀገራቸው ለህዳሴው ግድብ የገንዘብ ድጋፍ ማድረጓን ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ መጻፋቸው ይታወቃል። በወቅቱም የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ዋና ስራ አስፈጻሚ አረጋዊ በርሄ ፕሬዚዳንቱ ትሩዝ ሶሻል ተብሎ በሚጠራው የማህበር ትስስር ገጻቸው ዩናይትድ ስቴትስ የህዳሴ ግድብን በገንዘብ ደግፋለች ማለታቸውን መሰረተ ቢስ ከማለታቸው በላይ ንግግራቸውን ውድቅ አድርገዋል። ኃላፊው ህዳሴ ግድቡ ከ2003 ዓ.ም ጀምሮ በኢትዮጵያ ህዝብ ሀብት፣ ጉልበት፣ እውቀትና በኢትዮጵያ መንግስት የገንዘብ ድጋፍ እየተገነባ ነው ያሉ ሲሆን ኃላፊው ህዳሴ ግድቡ ከ2003 ዓ.ም ጀምሮ በኢትዮጵያ ህዝብ ሀብት፣ ጉልበት፣ እውቀትና በኢትዮጵያ መንግስት የገንዘብ ድጋፍ እየተገነባ ያለ ነው ሲሉ አጽንኦት ሰጥተዋል። አክለውም የአሜሪካው መሪ ንግግር ከዓለም አቀፍ ፖለቲካ ጋር የተያያዘና ከኢትዮጵያ የውስጥ ጉዳይ ጋር የተያያዘ እንዳልሆነ በወቅቱ በሰጡት ምላሽ ተናግረዋል። ከ15 ዓመት በፊት ለግንባታው መሰረተ ድንጋይ ሲጣል 80 ሚሊዮን ብር ያስፈልገዋል ተብሎ ከ15 ዓመት በፊት ለግንባታው መሰረተ ድንጋይ ሲጣል 80 ሚሊዮን ብር ያስፈልጋል ተብሎ የተጀመረው የታላቁ ህዳሴ ግድብ ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ተናግሯል። ህዝቡ እስካሁን ከ20 ቢሊዮን ብር በላይ ለግድቡ ግንባታ በበጎ ፈቃደኝነት ያዋጣ ሲሆን በዚህ ዓመት 1.6 ቢሊዮን ብር ለመሰብሰብ አቅዶ እየሰራ እንደሆነ ተገልጿል። የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ከሰራተኞች ለመቁረጥ የቀረበው የገቢ ግብር የሀገሪቱን የዋጋ ንረትና የድህነት መጠንን ያላገናዘበ መሆኑን አወገዘ። የሚጸድቀውን አዋጅ እንደገና ከሚመለከታቸው ሰዎች ጋር ተማክሮ ማሻሻያ ሊደረግበት እንደሚገባ አሳውቋል። ተቀጣሪ ሰራተኞች በቀን አንድ ጊዜ በልቶ መዋል አልቻሉም ያለው ተቋሙ ከኑሮ ውድነት ጋር በተያያዘ ሕክምና ሄዶ መታከም ቅንጦት እንደሆነባቸው ገልጿል። ልማት ያለ ሰው፣ ሰው ያለ ልማት ሊኖር እንደማይችል አጽንኦት ሰጥተዋል። የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚቻል አስታውቋል። ይህንን ያለው በቅርቡ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዝ ግብር የሚከፍለውን ሰራተኛ ከችግር የሚያወጣ ሳይሆን ችግር ውስጥ የሚከት መሆኑን ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ኃላፊው ሰራተኞች ሕክምና ሄደው በ5,000 ብር ደሞዝ ለቤት ኪራይ ይከፍላል፣ ለልብስ መግዣ፣ ለሕክምና እጅግ ውስብስብና ከባድ መሆኑንም አክለዋል። 35% ይከፍላል። ይህ እንዴት ሊሆን ይችላል? ነጋዴውም ድርጅቱም ከትርፉ 35% የሚከፍለው ያለው ተቋም ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው ሲል ተቋሙ ገልጿል። በመጨረሻም ተቋሙ የሚጸድቀውን አዋጅ እንደገና ከሚመለከታቸው ሰዎች ጋር ተማክሮ ማሻሻያ እንደሚገባው ማሳሰቢያ ሰጥተዋል። በትግራይ ክልል በትራንስፖርት ዘርፍ ላይ የዋጋ ጭማሪ በመደረጉ ህብረተሰቡ ለችግር ተጋላጭ ሆኗል ተባለ። የትግራይ ክልል የንግድ ቢሮ የንግድና ኤክስፖርተር ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክቶሬት ዳይሬክተር ካሳሁን በተደጋጋሚ አራት ጊዜ በደብዳቤና በአካል ለፌዴራል ተቋማት ጥያቄ ብናቀርብም ምንም አይነት ምላሽ እስካሁን አልተሰጠንም ብለዋል። ወደ ትግራይ ክልል የሚገባው የነዳጅ አቅርቦት መጠን ከዚህ በፊት 15 ሚሊዮን ሊትር የነበረ ቢሆንም 12 ሚሊዮን ሊትር ተቀንሶ አሁን ላይ ወደ ክልሉ እየገባ ያለው 3 ሚሊዮን ሊትር ብቻ መሆኑን የክልሉ ንግድ ቢሮ አስታውቋል። በክልሉ የንግድ ቢሮ የንግድና ኤክስፖርተር ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክቶሬት ዳይሬክተር ካሳሁን ክንድያ በክልሉ ንግድ ቢሮ የንግድና ኤክስፖርተር ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክቶሬት ዳይሬክተር ካሳሁን ክንድያ ለክልሉ ከተበጀለት የነዳጅ መጠን በ3 እጥፍ ቀንሶ 3 ሚሊዮን ሊትር ብቻ ወደ ክልሉ እየገባ በመሆኑ ህብረተሰቡ ለከፍተኛ ችግር ተጋልጧል ብለዋል። ወደ ክልሉ የሚገባው የነዳጅ መጠን ለምን እንደቀነሰ በተደጋጋሚ አራት ጊዜ በደብዳቤና በአካል ለፌዴራል ነዳጅና ኤጀንሲ ሚኒስቴር፣ ለንግድ ሚኒስቴርና ለነዳጅ አቅራቢ ድርጅት ጥያቄ ብናቀርብም ምንም አይነት ምላሽ እስካሁን አልተሰጠንም ብለዋል። በክልሉ ውስጥ ካሉ 71 የነዳጅ ማደያ ጣቢያዎች 15 የሚሆኑት በመቀለ ከተማ የሚገኙ መሆናቸውን የገለጹት ዳይሬክተሩ ወደ መቀለ ነዳጅ ከመጣ አንድ ሳምንት ሆኖታል ብለዋል። በዚህም በትራንስፖርት አገልግሎት ዘርፍ ላይ ብቻ 7% የዋጋ ጭማሪ በመደረጉ ህብረተሰቡ ለችግር ተጋላጭ መሆኑን ገልጸዋል። ከጥር ወር በፊት በቀን እስከ 18 የሚደርስ ነዳጅ የጫነ ተሽከርካሪ ከጥር ወር በፊት በቀን እስከ 18 የሚደርስ ነዳጅ የጫነ ተሽከርካሪ ወደ ክልሉ ይገባ የነበረ ቢሆንም አሁን ላይ በቀን አንድ መኪና ብቻ እየገባ መሆኑን ካሳሁን ክንድያ ተናግረዋል። የነዳጅ አቅርቦት ችግር እንዲፈታ የክልሉ ንግድ ቢሮ አሁንም ለነዳጅና ኢነርጂ ሚኒስቴር ጥያቄውን እያቀረበ መሆኑን ዳይሬክተሩ ጠቁመዋል። የተወደዳችሁ ውድ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ቤተሰብ ለመሆን share፣ like፣ subscribe ማድረግ አይርሱ እያልን ከወዲሁ ተሰናበትን። ሰላም።